የብልጽግና ፓርቲ አንደኛ ጉባኤ ከፈተና ወደ ልዕልና በሚል መሪ ሀሳብ ከመጋቢት 2 እስከ 4 በአዲስ አበባ ከተማ የተለያዩ እንግዶች በታደሙበት ተካሂዷል። ከጉባኤው ማግስት በሀገር አቀፍ ደረጃ በርካታ የብልጽግና ፓርቲ የህዝብ ውይይቶች ተካሂደዋል። በአዲስ አበባ ከተማ ደረጃም 75,000 የሚያህል ህዝብ የተሳተፈበት 132 የውይይት መድረኮች ተከናውነዋል። በጉባኤው የተቀመጡ አቅጣጫዎች ከህብረተሰቡ ወቅታዊና ዘላቂ ፍላጎቶች ጋር የተጣጣሙ መሆናቸውን ማረጋገጥ፣ ችግሮችን በጋራ ለመፍታት የሚያስችሉ የጋራ መግባባት መፍጠርና ህዝቡን የመፍትሄ አካልና የውጤቱም ተጠቃሚ ማድረግ ለውይይቱ መርሃ ግብር እንደ ግብ የተቀመጡ ናቸው። በመሆኑም በአዲስ አበባ ከተማ ደረጃ በተካሄደው የህዝብ ውይይት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ባለፉት ዓመታት የኑሮ ውድነትን ለማረጋጋትና የገበያው እንቅስቃሴ ህብረተሰቡን በማይጎዳ መልኩ እንዲከወን የተለያዩ ማሻሻያዎች መደረጋቸውን ገልጸዋል። በህብረተሰቡ ዘንድ እንግልትን የፈጠሩና የስነ ምግባር ጉድለት የታየባቸው አመራሮች ላይ እርምጃ መወሰዱንም ጠቅሰዋል። በተጨማሪም በከተማዋ በሚስተዋለው የውሃ አቅርቦት፣ ኢንቨስትመንትና መሰል ጉዳዮች ዙሪያ ማብራሪያ ሰጥተዋል። በአዲስ አበባ ከተማ ደረጃ ሲካሄድ በነበረው የውይይት መድረክ በርካታ ጥያቄዎችና አስተያየቶች ከተሰብሳቢው የተነሱ ሲሆን የአገልግሎት አሰጣጥ፣ የጸጥታና ደህንነት ዙሪያ እንዲሁም ህብረተሰቡን የሚያማርሩ ጉዳዮች ትኩረት እንዲሰጣቸው በአጽንኦት አንስተዋል።
ብልጽግና ወጥሮ የያዙ ሶስት ነገሮች አሉ። እንደኛ አመለካከት የገባቸው ስራ አስፈጻሚዎች፣ ያልገባቸው ስራ አስፈጻሚዎች፣ ግራ የገባቸው ስራ አስፈጻሚዎች በእነዚህ ተሰንጎ ነው ያለው። የገባው ስራ አስፈጻሚ ስለ ብልጽግና ምንነት ገብቶታል። ስለ ህዝብ ችግር ምንነት ተረድቶታል። ምን ማድረግ እንዳለበት ተረድቶታል። ያልገባውም በመመካከር መመለስ እንችላለን። ይሄ መሆን የለበትም ተመለስ ስንለው ይመለሳል። ግራ የገባቸው ግን ያውቁታል እኮ ሁለት እግራቸው ሁለት ቦታ አንፈራጠው መንግስት ካሸነፈ ወደ መንግስት ለመሆን፣ ያኛው ካሸነፈ ወደዛኛው ለመሆን። በእነዚህ ውስጥ እነማን ይካተታሉ? ደላላዎች ይካተታሉ። ደካማ አመራሮች ይካተታሉ። ግራ ገብቷቸዋል። ግን ከፍተኛውን ተከፋይ ደሞዝ የሆኑት እነዚህ ግራ የገባቸው ካቢኔዎች ናቸው። በእነዚህ ላይም እርምጃ መውሰድ አለባቸው።
ካቢኔ የወሰነውን ውሳኔ የሚሽር፣ የመሬት አስተዳደሩ የወሰነውን ያጸናውን ነገር የሚሽር፣ በማናለብኝነት የተቀመጡ ትናንሽ ነገስታት በየወረዳዎቻችን በየክፍለ ከተሞች እንዳሉ ማየት ችለናል። እና እዚህ አካባቢ ላይ እባካችሁ ጠንከር ያለ ነገር ማድረግ ብትችሉ ብዬ እንደ ወንጌላውያን አብያተ ክርስቲያናት ህብረት ተወካይ ሀሳቤን ማቅረብ እፈልጋለሁ።
አንድነትን፣ አብሮነትን፣ የነበረን የኢትዮጵያ ባህላዊ መተባበርን፣ መተጋገዝን ማይፈልግ አካል አለ። ችግር ለመፍጠር የተዘጋጀ አካል አለ። እነዛን አካላት እኛ እንደ ህዝብ በግልጽ አውጥተን ለመንግስት ጋር ሁነን ለመስራት በግልጽ ካልሆነ በስተቀር ችግሮቹ ሊፈቱ አይችሉም። መንግስት ለብቻ ችግሩን ሊፈታ አይችልም። ህዝብም ለብቻ ሊፈታ አይችልም። መንግስትና ህዝብ አብሮ ተባብሮ ሊፈታ ይገባል።
ክብርት ከንቲባ፣ እንዲሁ እርስዎ ከሚያስተዳድራቸው ሰራተኞች ጀምሮ የአዲስ አበባ ሰራተኛ መሀል ከተማ የመኖር እድል የመንግስት ሰራተኛው የለውም። ከከተማ ዳር ነው የሚኖረው፣ ወጥቶ ነው የሚኖረው። የተሻለው ጭቃ ቤት ሰርቶም ተከራይቶም ትራንስፖርት ባልተመቻቸበት ሁናቴ መጦ ስራ ለመግባት ያለቃውን ግልምጫ ላለማየት ሌሊት መውጣት አምሽቶ መግባት ግድ ይለዋል፣ ግድ ይለዋል። በዚህ ውስጥ ደግሞ ሌሊት ለመውጣትም አምሽቶ ከስራ ለመመለስ ቤቱ ለመግባትም ሰላም መሰረታዊ ነገሩ ነው። ግን ስጋት ላይ ነው ያለው ህዝቡ። ሌሊት ይወጣል ወይ? አሁን ሰቀቀን የለም ወይ? የከተማውን ዳር አይታችሁታል ወይ?
ብልጽግና ወይም መንግስት፣ አሁን እየመራ ያለው መንግስት ታች ያለውን እርከን አልነካውም ብዬ ነው የማስብ። ከላይ መወሰን ይቻላል፣ ማውረድ ይቻላል። መሬት ላይ ካላረፈ ትርጉም የለውምና ታች ያለ እንደፈለጉ የሚወስኑ፣ ለሕግ መገዛት ምሳሌ የማይሆኑ፣ በየሄድንበት የሚያጉላሉና ሌላ ግንዛቤ ሌላ መረዳት እንዲኖር የሚያደርጉ፣ ሁሉ እኩል የማያስተናግዱ ስላሉ ወደ ታች ዝቅ ብሎ ማየቱና ማስተካከሉ አግባብ ነው ብዬ አስባለሁ።
ጥላቻን በመናገር ብቻ ተሰሚነት፣ ጭብጨባ የሚፈልጉ የፖለቲካ ሰዎች እንበላቸው፣ የሃይማኖት አባቶች እንበላቸው፣ ማን ምንም አይነት ስም እንስጣቸው፣ እነሱን ከሚገባው በላይ ትዕግስት ይበዛል። ሚዲያ እንደ ልባቸው የሚሳደቡ አንዱን ሃይማኖት ተቋም ወይም ብሔር የሚያጥላሉ፣ የሚያናንቁ ለምን ዝም ይባላሉ?
በማጠቃለያው ከንቲባ አዳነች አቤቤ ከቤቱ የተሰጡትን አስተያየቶች በሙሉ እንደ ግብዓት እንደሚወስዱ ገልጸው በጋራና በትብብር መንፈስ ለመስራት የውይይት መድረኩ ጠቃሚ እንደሆነ ገልጸዋል። በተጨማሪም የውይይቱ ዓላማ ጠያቂና መላሽ ለመሆን ሳይሆን ሁሉም የህብረተሰብ አካል የመፍትሄ አካል መሆኑን በመገንዘብ ሁሉም የቻለውን ያህል ከመንግስት ጋር በቅርበት እንዲሰራ መንገድ ለመክፈት መሆኑን ጠቁመዋል።
ጠያቂና መላሽ ለመሆን አይደለም ይህን መድረክ የፈጠር ነው፣ ለመመካከር ጉዳዩን ችግሩ ልክ ነው፣ ቅድሚያ ልንሰጠው የሚገባ የጋራ ጉዳያችን ነው እንድንል ጣት መጠቋቆም ሳይሆን የድርሻ የድርሻችንንም ጭምር ለመውሰድ ነው። በእርግጥ በዋናነት እንዲሰብሰብ ብለን እንድንነጋገርበት ያሰብነውና ያቀድነውን ዓላማ ልናሳካ ከሆነ ይሄ ዛሬ እዚህ የተጋራነውን ስሜት ሁላችንም በባለቤትነት እንሰራበታለን ብለን እናምናለን። እንደጋገፋለን፣ እንደማመጣለን፣ እንተዛዘናለን፣ እንተሳሰባለን። ደግሞም ለውጤታማነቱ በጋራ እንተጋለን። ያዳመጥናቸውን ነገሮች፣ ያዳመጥናቸውን ጉዳዮች፣ ጥያቄዎች፣ ችግሮች በሚገባ ይዘናቸዋል። ሙሉ ለሙሉም ተቀድተዋል። ቃለ ጉባኤም እየተያዘ ነው። እኛም ይዘናቸዋል። የምናረጋግጥላችሁ ነገር በአንድ ጀንበር አንፈታው። የ2014 እቅድ አይፈታው። የአስተሳሰብ ለውጥ ያስፈልገዋል። አንዳንዱ በአጭር ጊዜ ውስጥ በጋራ ብንረባረብና ብንተጋ ልንፈታው እንችላለን። ቅንነቱ ካለ፣ ትጋቱ ካለ ልንፈታው የምንችል ነው። ስር የሰደደውን ደግሞ ከስር ከስር እየቀረፍን ሁኔታዎች ችግሩ እንዲቀጥል ምቹ እንዳይሆን እያደረግን ከሄድን የማይቀረፍ ችግር አይደለም። እስካሁን ድረስ ያወራ ነው። ሁሉም ሊቀረፉ የሚችሉ ናቸው። የፖለቲካ ሀሳቢያችን እንደመር ነው። አካታችነት ይኑር ነው። ጽንፈኝነት፣ ዋልታ ረገጥነት በየትኛውም በብሔር ይሁን በሃይማኖት አይሆንም ነው የነበረው የፖለቲካ ሀሳቤና ከጥንትም ተከትሎን የመጣ ግን ብልጽግናን እየተፈታተነው ስለሆነ እርዱን ነው እያልን ያለ ነው። አግዙን። በውስጡ ምንም አይነት አኩራፊ ወደ ጎን የሚገፋ እንዳይኖር፣ እኩልነት እንዳይኖር የሚያደርግ፣ አድሎ እንዲኖር የሚያደርግ ሁኔታ እንዳይኖር ነው ትግሉ። በትግል ውስጥ ነው ያለ ነው። ይሄን ሁሉ አመት ተከትሎን የመጣ በአንድ ጊዜ ብልጽግና ለምን አልተሻገረውም ከተባለ ትክክለኛ ጥያቄ አይሆንም፣ ሚዛናዊም አይሆንም። ብዙ ነገሮቻችን የተጋመዱ ናቸው፣ የተያያዙ ናቸው። እንለያይም ብንል በቀላሉ ሊለያይ አይችልም። ሁለተኛ አንዳችን ለሌላችን በጣም እናስፈልጋለን። አንዳንድ ጊዜ አንዳችን ሌላችን መባባል የማይቻል ደረጃ ላይ ደግሞ የተያያዝነት በብዙ ነገር አንድነት አለን። የተከባበረ ህብረ ብሔራዊ ማንነት ላይ የሚመሰረት አንድነት ከሆነ ይጸናል፣ ዘላቂም ያደርገናል ማለት ነው። ምንድን ነው የኢትዮጵያ ሕዝብ ጥያቄ የሚለውን ራስን ብቻ ማዳመጥ ሳይሆን ሁሉንም የኢትዮጵያ ማህበረሰብ ጥያቄና ፍላጎት ማዳመጥና ቦታ መስጠት ያስፈልጋል። ይህንን ስናደርግ በትክክል ኢትዮጵያን የሚመስል፣ ኢትዮጵያን የሚያጸና፣ ኢትዮጵያን ሁሉ ደስ ተሰኝተውበት እርስ በርስ ተማምነው ሀገራቸውን የሚያሳድጉበት አንድነት ይገነባል። ቀጣይ ስራዎቻችን እጅ ለእጅ ተያይዘን እንሰራለን። ጥያቄዎቻችሁ በደንብ ተይዘዋል። በቀጣይ በየህብረተሰብ ክፍሉ ደግሞ ለየብቻ እንዴት እንፈታዋለን ብለን የቤት ስራዎቻችንን እንከፋፈላለን። አመሰግናለሁ።